ፈጣሪ ለሰው ልጆች ደስታ ሲል የሰጠውን የኢድ በዓል መላው ህዝበ ሙስሊም በሐሴት ያከብረዋል። የደስታው ምንጭ መብላት፣ መጠጣቱ፣ መልበስና ማጌጡም አይደለም፣ ከራስ ባለፈ ከሌሎች ጋር በአብሮነት ማሳለፉ እንጂ ያሉት ጠቅላይ ሚኒስትር አብይ አህመድ ህዝበ ሙስሊሙ ያሉትን መልካም ነገሮች ይዞ እርስ በርሱ እየተጠያየቀ አብሮነትና አንድነቱን የሚያሳይበት፣ ያለው ከሌለው የሚረዳዳበት፣ ያገኘው ካላገኘው ምግብና ፍቅርን ተጋርቶ የሚያሳልፍበት ዕለትም ነው ብለዋል። እነዚህ ሴቶችና የበዓሉ ትሩፋቶችም ከእምነቱ ተከታዮች ባለፈ ለሌሎችም መትረፍ የሚችሉ እንደሆኑ ጠቅላይ ሚኒስትር አብይ አህመድ በእንኳን አደረሳችሁ መልእክታቸው ጠቁመዋል። ከኢዱ አስቀድሞ ሙስሊሙ ወሩን ሙሉ ከክፋት ርቆ ደግነትን ይለምዳል። ከዓለማዊ ተግባር ርቆ መላኢካዎችንም ይመስላል። በእርግጥ መላእክት አይበሉም አይጠጡም፣ በፍጹም ልቦናቸው የፈጣሪን ትእዛዝም ይፈጽማሉ። ህዝበ ሙስሊሙም በረመዳን ወር ከነዚህ የተለየ አያደርግም ያሉት ጠቅላይ ሚኒስትር አብይ አህመድ ወሩን አላህ ሱብሓነሁ ወተዓላ እጅግ ውድ ስጦታዎችን የሰጠበት፣ ቁርአን ወደ ምድር የወረደበት፣ የጀሃነም በሮች ተዘግተው የጀነት በሮች የተከፈቱበት፣ አማኙ እንደ እምነቱ ጽናትና እንደ አላህ ሱብሓነሁ ወተዓላ እዝነትም ምንዳዎችን የሚያገኝበት የተቀደሰ ወር ነውም ብለዋል። በቁርአን አማኙ ከፈጣሪው ጋር ተነጋግሯል። የሚበጀውን የህይወት መንገድ መርጦ እንደ ፈጣሪው ትእዛዝ ለመኖር እድል እንዳገኘ በእንኳን አደረሳችሁ መልእክታቸው ያመላከቱት ጠቅላይ ሚኒስትር አብይ አህመድ በስግደት፣ በጸሎት፣ በደግ ስራና በእዝነት ወደ ፈጣሪ ቀርቦ በጥሞና የሚያስብበት፣ ሁሉም ራሱን የሚመዝንበት የተባረከ ወቅት ነው ረመዳን ብለዋል። በዚህ ምክንያትም የረመዳን ወር ሲጠናቀቅ ህዝበ ሙስሊሙ ወሩ አለቀልን ከማለት ይልቅ አለቀብን ማለትንም ያስቀድማል ያሉት ጠቅላይ ሚኒስትር አብይ አህመድ ይህ ቅዱስ ወር በህይወቱ ውስጥ ዳግም የሚመጣበትን አጋጣሚ እየናፈቀም ይቆያል ህዝበ ሙስሊሙ ብለዋል። ለዚያም ነው የረመዳን ወር በህዝበ ሙስሊሙ ዘንድ እጅግ ታላቅ ቦታ ከሚሰጣቸው ወሮች መካከል ቀዳሚው የሆነውም ብለዋል። የረመዳን ወር ደምቆ እንደተጀመረ ሁሉ በድምቀት አልቆ እነሆ ለኢድ አልፈጥር በዓል አደረሰን። ሁላችሁም እንኳን አደረሳችሁ እንኳን አደረሰን ብለዋል ጠቅላይ ሚኒስትር አብይ አህመድ። የዘንድሮ ረመዳን በኢትዮጵያ ፍቅርና ሀገራዊ አንድነት የታየበት ሆኖ በማለፉ ከመቼውም ጊዜ የተለየ ተደርጎ በታሪክ ሲታወስ ይኖራል ያሉት ጠቅላይ ሚኒስትሩ ከኢድ እስከ ኢድ የተሰኘው ሀገራዊ ንቅናቄ ብዙዎችን ከመላው ዓለም አሰባስቦ በእናታቸው ቤት በወገናቸው መሃል እንዲያሳልፉ እድልም ፈጥሯል። ከመዲና ከተማችን ጀምሮ በክልል ከተሞችና በየቀየው የተዘጋጁ የጎዳና ላይ የኢፍጣር ፕሮግራሞች ወንዱ ሴቱ፣ ሙስሊሙ ክርስቲያኑ፣ ትንሹ ትልቁ ህብረቱና አንድነቱን አሳይቷል። ኢትዮጵያም በልጆቿ ወንድማማችነት ደስ ተሰኝታለች ብለዋል ጠቅላይ ሚኒስትር አብይ አህመድ ባስተላለፉት የእንኳን አደረሳችሁ መልእክታቸው። ፈጣሪም የሚፈልገው ይህንኑ ነው። በቅዱስ ቁርአን ላይ በግልጽ እንደሰፈረው ልቦቻችሁን የሰበሩ ጠላቶቻችሁ ቢሆኑም እንኳን በአላህ ፈቃድ ወንድም ሊሆኗችሁ ይችላሉ በማለት ሁሉም የአደም ልጆች በአንድነት ሳይከፋፈሉ እንዲያምኑ ፈጣሪ ያደረገላቸውንም እንዲያስታውሱ በሰው ልጆች መሃል ፍቅርና መረዳዳትን እንደሚያስፈልግ አበክሮ ይገልጻል። የቱንም ያክል የሐሳብ ልዩነት ቢኖረን አሉ ጠቅላይ ሚኒስትር አብይ አህመድ፣ በባህልና ወግ በቋንቋና በልማድ ብንለያይ ያለን አንድ ሀገር እስከሆነ ድረስ እነዚህ ልዩነቶቻችንን ተሻግረን ወንድማማችና እህትማማቾች እንድንሆን እርስ በርስም እንድንተሳሰብ የፈጣሪ ትእዛዝ ያሳስበናል። የአላህ እጅ ሰብሰብ ብለው በአንድ በቆሙ ሰዎች መሃል ይገኛል የሚለው የእምነቱ አስተምሮ ለዚህ ጥሩ ማሳያ ነውም ብለዋል። ውድ ወገኖች አሉ ጠቅላይ ሚኒስትር አብይ አህመድ ባስተላለፉት የእንኳን አደረሳችሁ መልእክታቸው፣ በትንሽ በትልቁ እልህና ጠበኝነት የሚቆሰቁሱ የሸይጣን እጆች በበዙበት በዚህ ወቅት ከሁላችንም የሚጠበቀው ትዕግስትና ሰከን ብሎ ነገሮችን በጥሞና መመርመር ነው። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሕይወትም አበክሮ እንደሚያስገነዝበን የተመኙትን ለመጨበጥ ከምንም ነገር በላይ ረጋ ብሎ ማሰብን ይጠይቃል። ማሰላሰልና ትዕግስትንም እንደዛው። በሐዲሳቸው ላይ እንደተጠቀሰው ጥድፊያና ችኮላ ከሸይጣን ሲሆኑ ማሰላሰልና ትዕግስት የአላህ ናቸው። ቁርአን ላይም አላህ ሱብሓነሁ ወተዓላ ታጋሾችን ይወዳል ተብሎ ተጽፏል። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም በሌላኛው ሐዲሳቸው ማንም ቢሆን ከትዕግስት የበለጠና የተሻለ በረከት ሊያገኝ አይችልም ማለታቸውን ያስታወሱት ጠቅላይ ሚኒስትር አብይ አህመድ የታገሰ ሰው ራሱን ለመመዘንና ሌሎችንም ለማየት ጥሞና ይኖረዋል። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ለአንድ ሰዓት ያክል ራስን በጥሞና ማየትና መመዘን 70 ዓመት ከመጸለይ የበለጠ ዋጋ እንዳለው ለተከታዮቻቸው አስተምረዋል። እኛም እንደ ሕዝብ ለውዲቷ ሀገራችን በጥሞና እንድንጸልይ፣ በሚዛናዊ ምልከታ እንድንራመድ፣ ለመልካምነትና ደግነት ራሳችንን እንድናስገዛ፣ የሸይጣን እጆችን በትዕግስትና በማስተዋል በትር እንድንረታ አበክሬ እጠይቃለሁም ብለዋል ጠቅላይ ሚኒስትር አብይ አህመድ በእንኳን አደረሳችሁ መልእክታቸው። ሀገርን መገንባት እጅግ ብርቱ ድካም የሚጠይቅ መሆኑን ሁላችንም እንረዳዋለን። በአረበኛ ከፍ ያለ ቦታ መድረስ የሚፈልግ ቢኖር ብዙ ሺህ ሌሊቶችን ሳይተኛ ማሳለፍ አለበት የሚለውን ወርቃማ አባባል አለ። እኛም ከሌሎች አልባሌ ነገሮች ራሳችንን ቆጥበን እውቀትና ጉልበታችንን ከፍ ያለ ቦታ ለመድረስ እናውለው ሲሉም ጠይቀዋል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ገና አሁን ከጦርነት የወጣች ሀገር ናት። ከዚያ በፊት አንበጣና ኮሮና ጫና አሳርፎብናል። እሱም ሳይበቃ ድርቁ ቁጥሩ ቀላል ያልሆነ ወገናችን ላይ ክፉኛ ጉዳት አድርሷል። ብዙ ያጣነው ነገር አለና ስለጎደለብን መታገስና በርትተን መስራት እንጂ ተስፋ መቁረጥ የለብንም ያሉት የኢፌዴሪ ጠቅላይ ሚኒስትር መንግስት የሚችለውን ሁሉ ያደርጋል። እናንተም ለሀገር ሕልውና ሲሉ የተሰው ጀግኖችን ወደ ህይወት መመለስ ባትችሉም በህይወት ያሉትን መርዳት፣ ቤተሰቦቻቸውን መደገፍ ይገባችኋልም ብለዋል። ስለ መረዳዳት ለህዝበ ሙስሊሙ ማስረዳት ለቀባሪ ማርዳት ተደርጎ እንደሚቆጠርብኝ አውቃለሁ ያሉት ጠቅላይ ሚኒስትር አብይ አህመድ እናም ሰውን ከሰው ሳትለዩ እገሌ ከሙስሊም ነው እገሌ ከክርስቲያን ነው ሳትሉ ከዚህና ከዚያ ወገኔ ብላችሁ አንዱን ከሌላው ሳትለዩ አቅማችሁ የፈቀደውን በማድረግ የተጎዱ ወገኖቻችንን እንድትደርሱላቸውም በትህትና እጠይቃችኋለሁ ብለዋል። የኢፌዴሪ ጠቅላይ ሚኒስትር ባስተላለፉት የእንኳን አደረሳችሁ መልእክታቸው በድርቁም ሆነ በግጭቶች የተሰደዱትን ወገኖቻችንን ወደ ቀያቸው እንዲመለሱ እናግዛቸው፣ ከስራቸው ለተፈናቀሉ ስራ እንፍጠርላቸው፣ ቤት ንብረት ለወደመባቸው ቤት እንስራላቸው፣ ከብቶቻቸው የሞቱባቸው አርብቶና አርሶ አደሮችን እንደ አቅማችን እናግዛቸው። እምነት ሳይለያየን ሁላችንም ተባብረን የወደቀ ወገናችንን በማንሳት ለሀገርና ለሕዝብ ያለንን ፍቅር ለዓለም እናሳይ ያሉት ጠቅላይ ሚኒስትር አብይ አህመድ ጠብን በፍቅር ስናሸንፍ፣ ከወደቅንበት ተጋግዘን ለመነሳት ስንጣጣር፣ እንደ ሀገር አስበን ስናደርገው ሰውም ፈጣሪም ደስ ይሰኛል። ከኢድ እስከ ኢድ ሁላችንንም የሚመለከት የህዝብ በዓል የሀገር በዓል ይሆንልናል። የዚህ በዓል በደመቀ ሁኔታ መከበር የሁላችንም ድምቀት የሁላችንም ክብር እንደሆነ ማወቅ ይገባናል ብለዋል ጠቅላይ ሚኒስትር አብይ አህመድ ባስተላለፉት የእንኳን አደረሳችሁ መልእክታቸው። በድጋሜ እንኳን ለታላቁ የኢድ አልፈጥር በዓል በሰላም አደረሳችሁ አደረሰን፣ ኢድ ሙባረክም ብለዋል ጠቅላይ ሚኒስትር አብይ አህመድ።